ደብረጽዮን ወደ አስመራ ሊጓዙ ነው። ደብረጽዮንን ጨምሮ የህወሓት ከፍተኛ አመራሮች ወደ ኤርትራ ሊጓዙ መሆኑ ተሰምቷል። የድርድሩን መጨረሻ በ2 ደቂቃ ረዳዋለው ትራምፕ። የህዝብ ለህዝብ ግንኙነትን ለማጠናከር በሚል የተጀመረው ጽምዶ ስር እየሰደደ ነው። ድንበርን ክፍት በማድረግ የጀመረው ጽምዶ አሁን ወደ ፖለቲካው መግባቱ እየተነገረ ባለበት ወቅት ከወደ መቀሌ አዲስ መረጃ ሾልኮ ወጥቷል። የህወሓት ከፍተኛ አመራሮች በመጪው አርብ ወደ አስመራ ሊጓዙ መሆናቸው የተሰማ ሲሆን ጉዟቸውን በተመለከተም ከአስመራ ጠበቅ ያለ ጥንቃቄ ማሳሰቢያ ተሰጥቷቸዋል። በሌላ በኩል ደግሞ ዶናልድ ትራምፕ ከፑቲን ጋር የሚኖረኝን ድርድር መጨረሻ ለማወቅና ለመወሰን 2 ደቂቃ ይበቃኛል ማለታቸው እያነጋገረ ነው። አዛውንቱ ፕሬዚዳንት የሰሜን ኮሪያው ኪም ጆንጉንም ወዳጄ ናቸው ማለታቸው ተሰምቷል። እነዚህን ጨምሮ ለዛሬ ያልተሰሙ መረጃዎችን በዝርዝር ይዘናል። ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምን አላችሁ? ቻናሉን subscribe፣ like፣ share እያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ ዕድል ተጠቃሚ ለመሆን ከታች በሚያገኙት ስልክ ይደውሉልን። DMC ሪል ስቴት፣ ደስታዎ እዚህ ይጀምራል።
የሁለቱ ጎረቤት ሀገሮች ሰሞነኛ ሁኔታ ካለፉት ወራት ለየት ባለ ሁኔታ ስጋት ያንዣበበበት ሆኗል። ከአስመራም ከአዲስ አበባ መንግስታት በኩል አንዱ ሌላኛውን ከበድ ያለ ወታደራዊ ዝግጅት እያደረገብኝ ነው የሚል ወቀሳ አዘል መግለጫዎችን ሲለዋወጡ ነበር። የኤርትራው ማስታወቂያ ሚኒስቴር የማነ ገብረ መስቀል በኢትዮጵያ በኩል ኤርትራን ለመውረር ያለመ ዝግጅት እየተደረገ ነው የሚል ክስ ከእርስ በርስ የቃላትና የመግለጫ ልውውጦች የመጨረሻው ነው። የሀገራቱ መንግስታት አሁናዊ ሁኔታ ይህንን በመሰለበትና ውጥረት በነገሰበት ወቅት ታዲያ ከኤርትራ መንግስት ጋር ጽምዶ የተሰኘ ትብብር መመስረቱ ያስታወቀው ህወሓት ሁለት ከፍተኛ አመራሮቹን ወደ አስመራ ሊልክ መሆኑን የተሰማው። ምንጮች እንደሚሉት ከሆነ ከነዚህ ከፍተኛ ባለስልጣናት መካከል ሊቀመንበሩ ደብረ ጽዮን አንዱ ሳይሆኑ እንደማይቀሩ የተገለጸ ሲሆን ሁለቱ የህወሓት ከፍተኛ አመራሮች ወደ ኤርትራ ለመጓዝ የጉዞ መርሃ ግብር የተያዘላቸውም ከነገ ወዲያ አርብ ነሐሴ 9 2017 ዓ.ም መሆኑን የታወቀው። ጽምዶ የሚል ስያሜ ተሰጥቶት በህዝብ ለህዝብ ግንኙነት የተጀመረው የህወሓትና ሻዕቢያ ወዳጅነት ከድርጅታዊ ግንኙነት ቀናት በገፋ ቁጥር ቋጠሮን እያጠበቀ ወደ ስትራቴጂክ አጋርነት እየተለወጠ መሆኑ በብዙዎች ዘንድ ይነገራል። ይህ ወዳጅነትና አጋርነትም ከፖለቲካዊ ትብብር ዘለል ብሎ በወታደራዊ ደረጃ እየተተገበረ መሆኑ ከቅርብ ሳምንታት ወዲህ በጉልህ እየታዩ መሆኑን ያስተዋለ ማንም አካል ሁለቱ ድርጅቶች ወደ ቅድመ 1983 ተመልሰው የጫካ ህብረታቸውን ለማደስ እየጣሩ ይሆን እንዴ ብሎ ቢጠይቅ ተገቢና ወቅቱም የሚጠይቀው ትክክለኛ ጥያቄ ነው የሚሉ ድምጾች ከቀን ወደ ቀን በርከት እያሉ ናቸው። ሰሜን ጫፍ ላይ ሁለቱ በአንድ በኩል ከፌዴራል መንግስቱ የብሔራዊ ምርጫ ቦርድ እውቅና የተነፈገውና አሁን በሀገሪቱ ህገ መንግስት መሰረት ህጋዊ ሰውነት የሌለው ህወሓትና ሌላኛው የኢትዮጵያ ብሔራዊ ጥቅም ጠላት ተደርጎ የሚጠቀሰውና ኢትዮጵያ ለመውረር ከፍተኛ ዝግጅት ላይ ነው በሚል በአራት ኪሎ በኩል ተደጋጋሚ ክስ የሚቀርብበት ሻዕቢያ ከድርጅታዊ አንድነት በተጨማሪ የህዝብ ለህዝብ ግንኙነትን ለማጠናከር ተቋማዊ ትብብራቸውን ህዝባዊ ትብብር ለማጽናት እያደረጉት ያሉት ጥረት ወዲህ መሃል አዲስ አበባ ላይ የኢትዮጵያ መንግስት ባለስልጣናትን ማሳሰቡ አልቀረም። ባሳለፍነው ሳምንት መጨረሻ ከኢትዮጵያ በኩል ከፍተኛ ወታደራዊ ዝግጅት እየተደረገብኝ ነው ያለችው ኤርትራ ለአዲሱ አጋሯ ህወሓት ጉዳዩን በተመለከተ ማረጋገጫ እንዲሰጣት ጥብቅ መረጃ ወደ መቀለ መላኳ የተሰማ ሲሆን ከህወሓት በኩል ስለተባለው ዝግጅት በቂ መረጃ የለንም፣ የተባለውን መረጃ ማረጋገጥ አልቻልንም የሚል ምላሽ እንደተሰጠ የገለጹ ምንጮች ከዚህ በተጨማሪም በቀጠናው ስላለው አሁናዊ ሁኔታ ህወሓት አሉኝ ያላቸውን መረጃዎች ወደ ኤርትራ መላኩን አክለው ገልጸዋል። ወደ አስመራ እንዲጓዙ ቀጠሮ የተያዘላቸው ሁለቱ ከፍተኛ አመራሮች ማንነት ከግምት ባለፈ እርግጠኛ ሆኖ መናገር ይከብዳል ያሉት የጸጥታ ምንጮች እንዳሉት ከሆነ አመራሮቹ ከመቀሌ በተነሱ መኪኖች እስከ አስመራ ድረስ እንዳይገቡ ጠበቅ ያለ ማስጠንቀቂያ ተሰጥቷቸዋል ያሉ ሲሆን ምክንያቱ ደግሞ በኢትዮጵያ ፌዴራል መንግስት በኩል ከመቀለ እየተነሱ ወደ ኤርትራ የሚገቡ መኪኖች ላይ ከፍተኛ የድሮን አሰሳና ክትትል ስለሚደረግባቸው መሆኑን ጠቅሰው ከነገ ወዲያ አስመራ የሚሄዱት ባለስልጣናት እስከ ኤርትራ ድንበር ድረስ በራሳቸው መኪና ከተጓዙ በኋላ ሌላ መኪና ድንበር ላይ ተዘጋጅቶ እንደሚጠብቃቸው ተነግሯቸዋል ሲል ነው የገለጹት።
ከህወሓት ጋር ጽምዶ የተሰኘ tactical አጋርነት መስርቶ እየተንቀሳቀሰ የሚገኘው የኤርትራ መንግስት በኢትዮጵያ ስትራቴጂክ የድንበር ከተማዋ ጾረና ከባድ ሜካናይዝድና የአየር ላይ መሳሪያዎችን መተኮሱ ተሰምቷል። አሁንም በኢትዮጵያ በኩል ሰላም ይቅደም፣ የወደብና ባህር በሩም ጉዳይ በሰላምና በንግግር ይፈታ የሚለው ውትወታ ቢቀጥልም ኤርትራ ጦርነቱን ለመለኮስ በርትታ እየሰራች መሆኑን ታሪካዊቷና የ1991-92ቱ የሻቢያ ወረራ ወቅት ሻቢያ መቼም የማይረሳውን የሽንፈት ማቅ የተከናነበበት ጾረና በድጋሚ ምስክር ሆና ብቅ ብላለች የሚል መረጃ ከቀናት በፊት በስፋት ሲዘዋወር እንደነበር አይዘነጋም። የአካባቢ ምንጮች እንዳረጋገጡት ከሆነ ጸብጸብ ያለው የአስመራው መንግስት አሉኝ ያላቸውን ከባድ መሳሪያዎች በሙሉ በጾረና ግንባር ማስፈሩ የተሰማ ሲሆን አሁን ባለው ሁኔታ የኤርትራ ጦርና ከባድ መሳሪያዎች ሙሉ ትኩረታቸው ኢትዮጵያ ላይ አድርገው እሳት ለመትፋት ላንቃቸውን ከፍተው የኢሳያስ አፈወርቂንና የጀነራል ፊሊጶስ ወልደ ዮሐንስ ትዕዛዝ ብቻ በመጠባበቅ ላይ ብቻ እንደሆኑም ነው የተነገረው። ለዚህ የኤርትራ ጸብ አጫሪ ድርጊት ምላሽ ለመስጠት በተጠንቀቅ ላይ የሚገኘው የኢትዮጵያ መከላከያ ሰራዊት በበኩሉ ከኤርትራ በኩል ለሚሰነዘር ማናቸውንም ትንኮሳ ተመጣጣኝ እርምጃ ለመውሰድ የሚያስችለውን ዝግጅት እያደረገ መሆኑን በተደጋጋሚ ሲገለጽ የነበረ ሲሆን ባሳለፍነው ሳምንትም በርካታ ቁጥር ያላቸው ዘመናዊ ሜካናይዝድ መሳሪያዎች ወደ ኤርትራ ድንበር ማጓጓዙ የሚታወስ ነው። በቀጣይ መረጃ ትራምፕ ከፑቲን ጋር የሚኖረኝ ድርድር መጨረሻ ለማወቅና ለመወሰን 2 ደቂቃ ይበቃኛል ማለታቸው እያነጋገረ ነው። አዛውንቱ ፕሬዚዳንት የሰሜን ኮሪያው ኪም ጆንግ ኡንም ወዳጄ ናቸው ማለታቸው ተሰምቷል። ፕሬዚዳንት ዶናልድ ትራምፕ የተወሰነ መሬት ለዩክሬን ለማስመለስ ሞክራለሁ ብለዋል። ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር ሲገናኙ ትራምፕ የተወሰኑ ግዛቶችን ለማስመለስ ጥረት ያደርጋሉ ተብሎ ይጠበቃል። ትራምፕ ሩሲያ በርካታውን የዩክሬን ግዛት ይዛለች፣ ወሳኝ ግዛቶችን ተቆጣጥረዋል፣ የተወሰነውን እንኳን ለማስመለስ እንሞክራለን ብለዋል። ከፑቲን በኩል ለውጥ ይመጣ እንደሆነም በውይይታችን በ2 ደቂቃ ውስጥ መረዳት እችላለሁ ያሉት ትራምፕ ስብሰባውን እንደ በር ከፋች መድረክ ወስደዋለሁ በሚልም አረጋግጠዋል። ከአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋር በዩክሬን ጦርነት ዙሪያ ለመምከር ቀጠሮ የያዙት የሩሲያው ፕሬዚዳንት ቭላዲሚር ፑቲን አሁንም ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ወዳጅ መሆናቸውን ተናገሩ። ፑቲን ከኪም ጋር ወዳጅነታቸውን ደጋግመው ያረጋገጡት ቢቢሲ የሰሜን ኮሪያ ዜጎችን ባርነት መሰል በሆነ መንገድ ወደ ሩሲያ ተወስደው በግንባታ ስራ ላይ እንደተሰማሩ ዘገባ ባወጣበት ወቅት ነው። ፑቲንና ኪም ትናንት ማክሰኞ ሲነጋገሩ ፑቲን በዩክሬን ጦርነት የፒዮንግያንግ ወታደራዊ ድጋፍ ያለውን ቁልፍ ቦታ አንስተው ኪምን አመስግነዋል። በያዝነው ሳምንት ሩሲያ በዩክሬን አዲስ ወታደራዊ ዘመቻዎችን እያካሄደች ሲሆን ወደ ምስራቃዊ ዩክሬን ዶብሮፕሊያ ግዛት ዘልቃ መግባት ችላለች። በዘመቻውም እስከ 10 ኪሎ ሜትር ድረስ ወደ ግዛቱ የሩሲያ ወታደሮች ገብተዋል። ክሬምሊን ያወጣው መግለጫ ፑቲንና ኪም ጓደኝነታቸውን፣ ጥሩ ጎረቤትነታቸውን እና ትብብራቸውን አጠናክረው ለመቀጠል ተወያይተዋል ይላል። ፑቲን በአላስካ ከትራምፕ ጋር ስለሚኖራቸው ውይይት ለኪም ማብራሪያ እንደሰጡና ከትራምፕ ጋር የሚኖራቸውን ንግግር በተመለከተ መረጃ እንደተለዋወጡ ተገልጿል። ሰሜን ኮሪያ ያወጣችው መግለጫ ስለ ጉዳዩ የጠቀሰው ነገር የለም። ከክሬምሊን የወጣው መግለጫ የኩርስክ ግዛትን ነፃ በማውጣት ረገድ ሰሜን ኮሪያ ላደረገችው እገዛ ፑቲን ምስጋናቸውን አቅርበዋል ሲል ያትታል። አምና ባልተጠበቀ ጥቃት የዩክሬን ወታደሮች ለተወሰነ ጊዜ ወደ ሩሲያ ኩርስክ ግዛት መዝለቅ ችለዋል። ሩሲያ አሁን የዩክሬንን 20% ግዛት የምትቆጣጠር ሲሆን የዩክሬን የኩርስክ ግዛት ወረራ ምዕራባውያን አጋሮቿ ሩሲያን መቋቋም እንደሚችሉ ያሳየ ነው ተብሏል። ፑቲንና ትራምፕ በአላስካ በአካል ሲገናኙ እንደ አውሮፓውያን አቆጣጠር ከ2022 ወዲህ የመጀመሪያቸው ይሆናል። ከፑቲን ጋር በሚያደርጉት ውይይት ለዩክሬን የተወሰነ ግዛት ለማስመለስ እንደሚሞክሩም ተናግረዋል። የዩክሬን ፕሬዚዳንት ቭላዲሚር ዜለንስኪ በበኩላቸው የተኩስ አቁም ስምምነት ለመድረስ ሲባል ሩሲያ የዶንባስ ግዛቶችን እንዲተው ብትጠይቅ ውድቅ እንደሚያደርጉ ገልጸዋል። በጦርነቱ ምክንያት ሩሲያ ከምዕራባውያን ጋር ያላት የምጣኔ ሀብትና የዲፕሎማሲ ግንኙነት ሻክሯል። በሌላ በኩል ሩሲያና ሰሜን ኮሪያ እንዲቀራረቡ ምክንያት ሆኗል። ዩክሬንና ሰሜን ኮሪያ እንዳሉት ቢያንስ 10,000 የሰሜን ኮሪያ ወታደሮች ከሩሲያ ሰራዊት ጎን ተሰልፈው እንዲዋጉ መላካቸው ተገልጿል። ሰሜን ኮሪያ ለሩሲያ ሚሳኤልና ሌሎችም የጦር መሳሪያዎችን አቅርባለች። የሩሲያ ወታደሮች ከመገደላቸው፣ በውጊያ ከመወጠራቸውና ከሀገር በመሸሻቸው የተነሳ ሞስኮ ወደ ሰሜን ኮሪያ ወታደሮች ፊቷን ማዞሯን የሰሜን ኮሪያ የደህንነት ባለሙያዎች ለቢቢሲ ገልጸዋል።